አበባ በተሽከርካሪዎች ላይ የሚፈጸሙ ወንጀሎች ከዕለት ዕለት እየተባባሱ መምጣታቸውን የሚወጡ መረጃዎች፣ ሪፖርቶች እንዲሁም የሕዝብ ቅሬታዎች ማሳያ ናቸው። በተሽከርካሪዎች የሚፈጸሙ ዝርፊያዎች እንዲሁም የሚከሰቱ አደጋዎችም ጥቂት የሚባሉ አይደለም። ውድ የአሃዱ ቤተሰቦች፣ በዛሬው የነገረ ችሎት ጉዳያችን አንድ ግለሰብ የግል ተሽከርካሪውን ለሌላ ሰው እንዲሰራበት አሳልፎ ቢሰጠው አሊያም በሹፌርነት ሌላ ሰው ቢቀጥርና የአሽከርካሪ በያዘው የሌላ ሰው ተሽከርካሪ ጉዳት ወይም አደጋ ቢያደርስ የንብረቱ ባለቤት በወንጀል ተጠያቂ ሊሆን ይችላል ወይ? ሕጉ ምን ይላል ስንል ተመልክተነዋል። በዚህ ጉዳይ ላይ ሰፊ ማብራሪያ የሰጡን የሕግ ባለሙያው አቶ አበባው አበበ የተሽከርካሪው ባለቤት ሌላ ቢሆንም በሰዓቱ ተሽከርካሪውን ይዞ የነበረው ግለሰብ በወንጀል ተጠያቂ እንደሚሆን ነግረውናል።
ይሄ አይነት ሁኔታዎች የሚታዩት እንግዲህ ከውል ውጪ በሆነ ኃላፊነት ነው። Extra contractual liability ይሉታል በእንግሊዝ አፉ፣ ወይንም tort law ይሉታል ደግሞ በ law school። ያ ማለት ምንድን ነው? የአንድ ሰው ኃላፊነት ምን ያህል ነው የሚለውን ብናይ ጥሩ ነው። ለምሳሌ አንድ ግለሰብ መኪና አለው። ሰው የመኪናው ባለቤት ነው። በመኪናው ሰው ተገጨ ብለን እናስብ። ሰው ተገጨና ሞተ፣ ወይንም ሰውየው ዘላቂ አካል ጉዳት ገጠመው ብለን እናስብ። ልጆች አሉት፣ ጥገኞች፣ የሚረዳቸው እናት አባት አሉት። So በዚህ ጊዜ ህጉ ምን ይላል? Liability with fault፣ liability without fault፣ liability irrespective of fault ይለዋል ህግ። በጥፋት አሁን direct ጥፋት ኖሮ፣ ሁለተኛው ጥፋት ሳይኖር፣ ሶስተኛው ጥፋቱን መሰረት አድርጎ፣ ለምሳሌ ከጥፋቱ ጋር ተያያዥ በሆነ ወይ vicarious liability ይሉታል በእንግሊዝ አፉ። ለምሳሌ ያ ሹፌር ሰውየውን ገጨው። ሲገጨው ምን አይነት ኃላፊነት አለበት? የወንጀል ኃላፊነት አለበት። ለምን እኛ ሀገር contributory negligence የሚባል የለም። ለምሳሌ contributory negligence ማለት ምንድን ነው? በ80 ተፈቅዶልሽ እየጋለብሽ እየሄድሽ ቀለበት መንገዱ ሰው ቢገባና ብትገጪው፣ አይ ቀለበት መንገዱ ስለገባ ነው፣ ስላልተጠነቀቀ ነው የገደልኩት፣ ነፃ ልሁን ብለሽ ብትከራከሪ በዛ ደረጃ ነፃ የምትወጪበት ነው ወይ የሚለውን እኔ ሰውየው ሰውየውን ገጨ። ባለቤቱ የራሱ መኪናው የባለቤቱ ነው። ይሄ ሰውዬ ሹፌር ነው። So በመግጨቱ ምክንያት የወንጀል ኃላፊነት ይኖርበታል።
የተሽከርካሪው ባለቤት ወንጀሉን የፈጸመ ባይሆንም የሞት አደጋ ከተከሰተና የአካል ጉዳት ከደረሰ የንብረቱ ባለቤት ካሳ የመክፈል ግዴታ እንዳለበትም የሕግ ባለሙያው ገልጸዋል።
የመኪናው ባለቤት ደግሞ ያ ሰውዬ በመገጨቱ ምክንያት ዘላቂ ጉዳት ገጥሞታል። ሆስፒታል መታከም አለበት ጤናው እንዲመለስ። ምናልባት ጤናው ላይመለስ ከቻለና ዘላቂ ጉዳት ካለው ይህ ሰውዬ ጡረታ እስኪወጣ ድረስ በወር ሊያገኘው የሚችለውን calculate አድርጎ የሚከፍልበት extra contractual liability የሚባል የህግ አግባብ አለ። በዛ ነው የሚታየው። ለምሳሌ አንድ ህንፃ አለሽ። ህንፃው ተደረመሰ። ከዛ ህንፃው ስር ቁጭ ብለው ደግሞ ጉልት የሚሸጡ ሰዎች ነበሩ፣ ሞቱ። አይ በጭራሽ እኔ ኃላፊነት የለብኝም አትይም። ህንፃው ያንቺ ስለሆነ without fault ያለ ስህተትሽ ራሱ ህንፃው አሁን ህንፃውን መደርመስ አለመደርመስ የሚለውን ስናይ ሰውየው አልደረመሰውም። ምናልባት በእርጅና ምክንያት፣ ምናልባት በግንባታ ጥራት ማነስ ምክንያት እንትን አለ። Fault የለም አንቺ ላይ፣ ግን ህንፃሽ ስለሆነ በህንፃሽ ምክንያት የመጣ ጉዳት ስለሆነ ኃላፊነት ትከፍያለሽ ለሰዎቹ። Let's say ውሻ አለሽ ብለን እናስብ። በጣም አደገኛ ውሻ፣ ውሻ ማሳደግ መብት ነው። So ምናልባት እዛ አካባቢ ውሻው እንዳጋጣሚ አመለጠና ሄዶ ሰው ነከሰ። አሁን fault የለብሽም አንቺ። ምናልባት fault ኡ ምንድነው? በር ክፍት ሆኖ ውሻው ተለቆ መውጣቱ ነው። ሲነክስ አይ no እኔ አልነከስኳትም፣ እኔ ንከሽ ያላልኩም ምናምን የምንላቸው አይነት ክርክሮች ሚዛን አይኖራቸውም ነው። So ቅድም በመኪናው አግባብ እንዳሳየሁት፣ በህንፃው አግባብ እንዳሳየሁት፣ በውሻው አግባብ እንዳሳየሁት ከዛ አንጻር ቢታይ መልካም ነው። ከውል ውጪ በሆነ ኃላፊነት ወይንም extra contractual liability በሚል አግባብ ነው የሚታየው። So የባለቤቱ ኃላፊነት ካሳ መክፈል ነው። ምና እሱ አላረገውም እኮ፣ ግን ሹፌሩን delegate አድርጓል አደለ? ከሹፌሩና እሱ ተነስቶም ተሰርቆም ቢሆን አይ እኔ አላሽከረከርኩትም አይባልም። ቁልፍ የሚይዘው ሰው የማሽከርከር አቅም እንዳለው ስለሚገመት፣ ሲያሽከረክር አደጋ እንደሚያመጣም ስለሚገመት due care ውሰድ ነው የሚባለው። ልዩ ጥንቃቄ አድርግ ይባላል።
ወንጀል የተፈጸመባቸው አሊያም ጉዳት የደረሰባቸው ግለሰቦች በሕጉ መሰረት ተጠያቂ የሚያደርጉት የተሽከርካሪውን ባለቤት ነው ወይስ በሰዓቱ ወንጀሉን የፈጸመውን አሽከርካሪ ነው በሚል ላነሳንላቸው ጥያቄም ሁለቱም ተጠያቂ የሚሆኑበት የሕግ አግባብ እንዳለም ተናግረዋል። ወንጀል የተፈጸመባቸው አሊያም ጉዳት የደረሰባቸው ግለሰቦች የንብረቱ ባለቤትን በፍትሐ ብሔር፣ አሽከርካሪውን ደግሞ በወንጀል መጠየቅ እንደሚችሉና መብቱም እንዳላቸው አስረድተዋል።
የመኪናውን አሁን በመኪናው ነው ጉዳት የደረሰው። ያ መኪና ባለቤት አለው፣ ስመ ሀብት አለው፣ የማን እንደሆነ። ያ ውሻ የሰውየው ውሻ ስለሆነ ተጠያቂነት የሚመጣው፣ ምንም እንኳን liability ተጠያቂነት በስህተት ያለ ስህተት አሁን እንየው። ለምሳሌ ይሄ ሰው ስህተት አልሰራም። መኪናውን ለሹፌር ሰጥቷል። So ሹፌሩ ይዞ ሲሄድ ገጭቷል። ንብረትነቱ የማን ነው? የባለቤቱ ነው። So ይሄ ሰውዬ ምናልባት ከፍጥነት በላይ ስለነዳ ወይ ምናልባት ተገቢ ጥንቃቄ ባለማድረጉ ብቻ በመኪናው አደጋ ስላመጣ የወንጀል ኃላፊነት አለበት። የፍትሐ ብሔር ኃላፊነት ግን ከውል ውጪ በሆነ አግባብ የሚመጣው የካሳ ሁኔታን በተመለከተ ለባለቤቱ ነው። ወንጀል personal ነው። ወንጀል ግላዊ ውጤት ነው ያለው። እኔ እየነዳሁ ለገጨሁት እኔ ነኝ። እየነዳሁ ስገጭ ግን ጉዳት ከደረሰ ሶስተኛ ወገን ላይ፣ አሁን ከሹፌሩና ባለቤቱ መሃል ኮንትራት ነው ያለው። ይነዳል፣ መኪናውን ይቆጣጠራል፣ በወር የሚከፈለው አለ። ምናልባት አበልም ከሆነ እንደዛው እንደዛው፣ overtime ም ከሆነ ይሄ extra contractual liability ነው፣ ከውል ውጪ ነው የመጣው። ይሄ በሚሆን ሰዓት compensation ኑን የፍትሐ ብሔሩን ኃላፊነቱን የሚወስደው ሰውየው ነው፣ ባለቤቱ። የወንጀል ኃላፊነት ወንጀል personal ስለሆነ እኔ ከገደልኩ እኔ ነኝ የምጠየቀው። እኔ ካጠፋው ከመታው እኔ ነኝ የምጠየቀው። እናቴም ሚስቴም ማናቸውም ሊያደርጉት ስለማይችሉ ኃላፊነቱን።
በዚህ ረገድ ማህበረሰቡ ምን ያህል ግንዛቤ ያለው፣ ተጠያቂነትን ለማረጋገጥ ምን አይነት ማስረጃዎች ያስፈልጋሉ የሚለውን በተመለከተ ለሕግ ባለሙያው ለአቶ አበባው አበበ ላነሳንላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
ከውል ውጭ የሆነ ኃላፊነት ለማድረግ ለምሳሌ ተጠያቂነት በስህተት፣ ያለ ስህተት፣ እንዲሁም ደግሞ ስለ ሌሎች ኃላፊነት vicarious liability፣ ስለ ሌሎች፣ ስለ ሹፌሩ ማን ኃላፊነት ወሰደ? ይሄ ሰውዬ ባለቤቱ። Because ሹፌሩ መኪናው ላይ ያለን ሁኔታ ነው እንጂ መኪናው የሚያመጣው ሶስተኛ ሰው ላይ፣ ሶስተኛ ወገን ላይ፣ እንደውም ኢንሹራንሶች ላይ ሶስተኛ ወገን ኢንሹራንስ ማለት ምንድን ነው? ሌላ ሰው ላይ ለምታደርጊው ጉዳት፣ ሌላ ንብረት ላይ ለምታጠፊው ጥፋት ማለት ነው። So ኃላፊነቱንም even እንዲህ አይነት ነገር እንኳን ካለ ተጠንቀቁ ይባላሉ ባለቤቶች ሶስተኛ ወገን እንዲገቡ። ባይገቡ ምንድን ነው? ወንጀል ነው። መንዳት እኮ አትችይም ሶስተኛ ወገን ከሌለሽ። So እንደነዚህ አይነት ነገሮችን limit ለማድረግ፣ እንዲህ አይነት ነገሮችን ለማድረግ እንዲህ አይነት የህግ አግባብ አለ።
ውድ የአሃዱ ቤተሰቦች፣ በሕግ የተሰጣችሁን መብት እወቁ፣ ተጠቀሙ፣ ጠይቁ፣ ግዴታችሁን ተወጡ እያልን የዛሬው የነገረ ችሎት ጉዳያችን እዚህ ላይ ያበቃ። ሳምንት በሌላ ርዕስ እስክንገናኝ ጤና ይስጥልን።